በሳምንቱ ውስጥ ከነበሩ መረጃዎች አበይት ናቸው ብለን የመራረጥናቸውን ሰፋ ባለመልኩ የምንመለከትበትና ሌሎችን መረጃዎችን የምንለዋወጥበት የቅዳሜ የአዲስ ነገር የዜና ሰዓታችን ነው። በዚህ ሰዓታችን የትኩረት ዘገባችንን አስቀድመን ቀሪ የሀገር ውስጥና የባህር ማዶ መረጃዎችንም አክለን ወደ እናንተ እናደርሳለን። እንደተለመደው በዚህ ሳምንት ሁለት ርዕሰ ጉዳዮችን ሰፋ አድርገን ልንመለከት መርጠናል። የመጀመሪያው ጉዳይ የሚሆነው ደግሞ ምርጫ 2013 ነው። እንደሚታወቀው ለቀጣዩ ስድስተኛ ዙር ሀገራዊ ምርጫ መራጮች እንዲመዘገቡና ካርድ እንዲወስዱ በተለያዩ መንገዶች ጥሪ እየቀረበ ሲሆን ለዚህም ፓርቲዎች መቀስቀስ እንደሚገባቸው ብሔራዊ ምርጫ ቦርድ አሳስቧል። ቦርዱ ይህንን ያሳሰበው ባሳለፍነው ሳምንት የመራጮችን ምዝገባና አጠቃላይ የምርጫ እንቅስቃሴዎች አስመልክቶ በቀጣዩ ምርጫ ከሚሳተፉ የፖለቲካ ፓርቲ አመራሮች ጋር ውይይት ባደረገበት ወቅት ነው። በዚህ ወቅትም ለቀጣዩ ስድስተኛ ዙር ሀገራዊ ምርጫ የመራጮች ምዝገባ ይካሄድባቸዋል ከተባሉት የምርጫ ጣቢያዎች ውስጥ ግማሽ ያህሉ አለመከፈታቸውን ቦርዱ የጠቆመ ሲሆን በተከፈቱትና ምዝገባ በጀመሩት ላይም ለመምረጥ የሚያስችላቸውን ካርድ እየወሰዱ ያሉ ሰዎች ቁጥር ማነስ በቀጣዩ ምርጫ ላይ ስጋት ስለመፍጠሩ ተነግሯል። እኛም ምርጫ ቦርድ የመራጮች ምዝገባና አጠቃላይ የምርጫ እንቅስቃሴዎች ላይ ያቀረበውን ሪፖርትና የተፎካካሪ ፓርቲዎች አስተያየት እንዲሁም የምርጫ እንቅስቃሴው በህብረተሰቡ ላይ እንዴት ታይቷል የሚለውን ቅኝት ያደረግንበት ዳሰሳ የሳምንቱ የመጀመሪያ ትኩረታችን አድርገነዋል። ሪፖርተራችን ትዕግስት ብርሃሬ ናት ያሰናዳችው። እንከታተለው።
የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮችን ምዝገባና አጠቃላይ የምርጫ ስራዎች ሂደትን አስመልክቶ በቀጣዩ ምርጫ ለሚሳተፉ የፖለቲካ ፓርቲዎች ማብራሪያ የሰጠው በያዝነው ሳምንት ነበር። በዚሁ ማብራሪያም ሊካሄድ 7 ሳምንት ብቻ በቀረው ስድስተኛው አገራዊና ክልላዊ ምርጫ ላይ የመራጮች ምዝገባ ይካሄድባቸዋል ከተባሉት የምርጫ ጣቢያዎች ወደ ግማሽ የሚጠጉት አለመከፈታቸውን ቦርዱ ማስታወቁ የሚታወስ ነው። የመራጮች ምዝገባ ከተጀመረ ከ3 ሳምንት በላይ ቢሆነውም በተለያዩ አካባቢዎች ውስጥ ተከፍተው ድምጽ ሰጪዎችን ይመዘግባሉ ተብለው ከታቀዱት 50 ሺህ ያህል የምርጫ ጣቢያዎች ውስጥ በአሁኑ ጊዜ ምዝገባ እያካሄዱ ያሉት 25,151ዱ እንደሆኑና ከ24 ሺህ በላይ የሚሆኑት ግን ስራ አለመጀመራቸውንም ቦርዱ መግለጹ ይታወሳል። በተጨማሪም የሶማሌና የአፋር ክልሎች የመራጮች ምዝገባ ሙሉ ለሙሉ እንዳልተጀመረም ተገልጿል። የመራጮች ምዝገባው እየተካሄደባቸው ባሉት የምርጫ ጣቢያዎችም ምዝገባው በተፈለገው መልኩ እየሄደ ነው ማለት እንደማይቻል ነው የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሲጠቅሱ የነበረው። ላብነትም ከ7 ሚሊዮን በላይ ነዋሪ እንደሚኖርባት በሚነገረው በመዲናችን አዲስ አበባ ምዝገባው ከተጀመረ ከ3 ሳምንታት በኋላ ለመምረጥ የተመዘገበው ሰው 201 ሺህ ብቻ እንደሆነ የተገለጸ ሲሆን በከተማዋ የመራጮች ምዝገባ እንደሚካሄድባቸው ከታቀዱት 1848 የምርጫ ጣቢያዎች ውስጥ 189 ጣቢያዎች እንዳልተከፈቱ ተነግሯል።
በዚህ ጊዜ ውስጥ 200,903 ሰው ነው የተመዘገበው። በነገራችን ላይ እነዚህ ቁጥሮች በጣም አነስተኛ መሆናቸውንና የእኛም performance በጣም ጥያቄ ውስጥ እንደሚጥሉ ጠፍቶን አይደለም የምንናገረው። ሙሉ ግልጽነት አድርገን የእኛም ኃላፊነት ከሆነ፣ እኛም ችግሩ እኛ ላይ የሚወድቅ ከሆነም ኃላፊነት ወስደን ካስፈለገም ለዛ ከዛ ጋር በተያያዘ ቅጣትም ኃላፊነት ቢመጣ መቀበል ነው የሚሻለው። ሁላችሁም እያወቃችሁት ነው ይሄ ነገር መደረግ ያለበት ብለን ነው እነዚህን ቁጥሮች ወደ እናንተ የምናመጣው እና በጣም አነስተኛ ቁጥር ነው። የገጠሙ ችግሮችም ታሳቢ ሆነው even በነበሩት ቀናትና በነበሩት ጣቢያዎች ላይ ይሄ ብቻ መመዝገብ አልነበረበትም ነበረ ማለት ነው።
የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ የመራጮች ምዝገባ በሁሉም ጣቢያዎች ማካሄድ ያልተቻለው በተለያዩ ችግሮች ምክንያት እንደሆነ ገልጸው ከዚህም ውስጥ በ4126 ያህሉ የምርጫ ጣቢያዎች በጸጥታ ችግር ምክንያት የመራጮች ምዝገባ እየተካሄደ እንዳልሆነ አመልክተዋል። በጸጥታ ችግር የመራጮች ምዝገባ እስካሁን ያልተጀመረባቸው የኦሮሚያ ክልል አራቱ የወለጋ ዞኖች ማለትም ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሮና ቄለም ወለጋ፣ በአማራ ክልል ሰሜን ሸዋ የኦሮሚያ ብሔረሰብ ልዩ ዞን አርጎባና ዋግኽምራ፣ በቤንሻንጉል ጉሙዝ ክልል በመተከልና በካሚሼ እንዲሁም ደቡብ ክልል ጉራፋርዳ ሶርማና ዘልማ እንደሆኑ ሰብሳቢዋ ገልጸዋል።
የክልሉ መንግስት ሰላም ነው። እዚህ ጋር መካከለኛ ችግር አለ። በጥንቃቄ ምርጫ ወይም ደግሞ የመራጮች ምዝገባ ልናደርግ እንችላለን። እዚህኛው ጋር ደግሞ ምንም የሚያሰጋችሁ ነገር ማነው ብዙ ስጋት ስላለ ልታቆዩ ትችላላችሁ የሚለውን መረጃ አዘጋጅቶ ማቅረብን በተመለከተ ማለት ነው ጊዜ ፈጅተው አቅርበውታል። ከዛ በኋላ ቦርዱ ሌላ የቸገረው ነገር የገጠመው ነገር ምንድን ነው?
ለምሳሌ በቢጫ ወይም ማዕከለኛ ችግር አለበት ተብሎ በገጠመው ማን ነው በደረሰው መረጃ ላይ በማግስቱ ትልቅ እናንተ አገሩ ላይ እንደሰማችሁት ትልቅ ግጭት ተፈጥሯል ተብሎ ብዙ መፈናቀሎች፣ ብዙ የሰው ሕይወት ማጣት፣ ብዙ የንብረት ጉዳት ደረሰ።
ከጸጥታ ችግር ባሻገርም በአንዳንድ ስፍራዎች የትራንስፖርት ችግሮች የመራጮች ምዝገባን ለማካሄድ የሚያስችሉ ቁሳቁሶችን ማድረስ አለማስቻሉን ያነሱት ሰብሳቢዋ በዚህም የምርጫ ጣቢያዎችን መክፈት አልተቻለም ብለዋል። ሌላው ልዩ የምርጫ ጣቢያዎችን በተመለከተ ሰብሳቢዋ በጠቀሱት የሪፖርታቸው ክፍል በተለያዩ ክፍሎች በሚገኙ የተፈናቃይ ካምፖች አካባቢ ቀድሞ መደረግ የነበረበት ዝግጅት ባለመደረጉ በተፈናቃዮቹ መካከል ምርጫው እንዲካሄድ የሚያግዝ ቡድን ባለመኖሩና ክልሎችም እገዛ እያደረጉ ባለመሆኑ እነዚህ ጣቢያዎች እስካሁን አለመከፈታቸውን አንስተዋል። በተመሳሳይም የመከላከያ ሰራዊት አባላት ካምፖች አካባቢም ሊቋቋም የታሰቡ ልዩ የምርጫ ጣቢያዎች አለመቋቋማቸውን ተናግረዋል።
የተፈናቃይ ካምፖች ወይም ማቆያዎች በዋናነት በክልል መንግስታት የሚተዳደሩ ናቸው። በፌዴራሉ ደረጃ ደግሞ የአደጋ ዝግጁነት የሚመራቸው ናቸው። በጣም በተደጋጋሚ በእያንዳንዱ የተፈናቃይ ማቆያ site ላይ የሚያስተዳድሩ focal ሰዎች ወይም አስተባባሪዎች ስማቸው ዝርዝራቸው ተሰጥቶን እነዚህ ተፈናቃዮች ከመካከላቸው ምርጫውን የሚያስተናብርላቸው አስፈጻሚዎች እንዲመርጡ፣ ለእነሱ ደግሞ ስልጠና እንድንሰጥ፣ የማቴሪያል አቅርቦትንም እንድናረጋግጥ almost ከአንድ ወር ተኩል በላይ ጥረት ስናደርግ ብንቆይም የተሟላ መረጃ ከየክልሎቹ ማግኘት አልቻልንም።
ሌላው የምርጫ ምዝገባው ላይ ከፍተኛ ተጽዕኖ ማድረሱ የተነገረው የፖለቲካ ፓርቲዎች በሚያደርጓቸው የምረጡኝ ቅስቀሳ ላይ እያጋጠሙ ያሉ የእጩዎች መታሰርና እንግልት ችግሮች ናቸው። ይህ እጩዎች ላይ የሚደርሰው እስር የመራጮችን ፍላጎት እንዳቀዛቀዘውና ዜጎችም ላይ የምርጫ ካርዳቸውን ለመውሰድ ስጋት እንደፈጠረባቸው የምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን አንስተዋል። ሰብሳቢዋ አክለውም የቤንሻንጉል ጉሙዝ ክልል እጩዎችን በማሰር ቀዳሚውን ቦታ እንደያዘ በማንሳት ጉዳዩ አሳሳቢ ነው ብለውታል።
የፓርቲ አባላትም ምንም አይነት ወከባም ሆነ ምንም አይነት ችግር ሊገጥምባቸው አይገባም። እጩዎች ደግሞ በተለይ ምንም አይነት ችግር ሊያጋጥማቸው አይገባም። Even ከወንጀል ጋር የተያያዘ ማንኛውም ጥያቄ በፖሊስ በኩል ወይም በሌላ የመንግስት አካል በኩል ቢኖርም ሕጋችን በትክክል እንደሚያስቀምጠው እጩዎችንም በምንመዘግብበት ጊዜ በግልጽ እንዳስቀመጥ ነው እጅ ከፍንጅ በከባድ ወንጀል ካልተያያዘ በስተቀር ማንኛውም እጩ መታሰር የለበትም። ግን አሁን ባሳለፍነው ሂደት ብዙ ችግሮች ያጋጥሞናል። ከዛ አኳያ እዚህ ላይ እንደምታዩት ቤኒሻንጉል ጉሙዝ በእርግጥ እጩ በማሰር ያው ፊት ይመራል። 8 የአብን እጩዎችን አስረው ነበረ። የኢዜማ እጩዎች እንዲሁ በአማራ ክልል ችግር ገጥሟቸዋል። I think የጎደለ ነገር መኖር አለበት እዚህ ላይ። I think አንድ የኢዜማ እጩ ቤንሻንጉልም እንደታሰረ ነው የምናውቀው። እናት ፓርቲ 3 እጩዎች አማራ ክልል የመታሰር ሁኔታ አጋጥሟቸው ነበረ። እንዲሁ የወላይታ ሕዝብ ብሔራዊ ንቅናቄ፣ ኦብነግ፣ የሲዳማ አንድነት ፓርቲ፣ መኢአድ በጣም ብዙ ጭቅጭቅና ውጣ ውረድ ያስከተለው ደግሞ በመስቃን አጋጥሞን የነበረው የሁለት የግል እጩዎች ታስረው ለቀናት የቆዩበት ሁኔታ ነው ያለው።
In fact እኔ personally በዚህ ጉዳይ ላይ በጣም ሀፍረት ነው የሚሰማኝ፣ እዚህም ቁጭ ብዬ ይሄን መስማት ማለት ነው። መታሰር አልነበረባቸውም የሚለው ቅድም ወይዘሪት ብርቱካን እንዳቀረበችው በፍጹም ይሄ ነገር መሆን የሌለበት ጉዳይ እንደሆነ ከልባችን ነው የምናምነው። ብዙዎቻችሁም ስትነግሩን እዚህ ቤት ስታነሱ ከነበሩት አብዛኞቻችሁ ጋር ተገናኝተናል። ለግማሽ ቀንም ቢሆን ነው መታሰር የሌለባቸው ብለን የምናምነው። ለአንድ ቀንም ቢሆን መታሰር የለባቸውም። ይሄ መፈጸሙን በጣም ትልቅ ጉድለት አድርገን እንወስዳለን። በዚሁ አጋጣሚ ይቅርታ መጠየቅ ፈልጋለሁ በዚህ ጉዳይ ላይ ማለት ነው። ከዚህ በኋላም በጭራሽ መደገም የሌለበትና በፍጹም መሆን የሌለበት ጉዳይ እንደሆነ በጣም ከልብ ነው የምናምነው።
እኛም በወቅቱ በዚህ መድረክ ላይ የተሳተፉ የፖለቲካ ድርጅት አመራሮች የመራጮች ምዝገባ መቀዛቀዝና እስካሁን የምርጫ ካርዱን የወሰዱ ሰዎች ቁጥር አናሳ መሆኑ የፈጠረባቸውን ስሜትና እስካሁን በመራጮች ምዝገባ ሂደት ያስተዋሉትን ጠይቀናል።
የምንፈልገውን የፖለቲካ አስተሳሰብ ያለውን የፖለቲካ ኃይል አመራር መቀየር ስንችል ነው። ያንን መቀየር የምንችለው እያንዳንዱ ዜጋ የሚሆነውን መምረጥ የሚችልበትን የመምረጫ ካርድ ሲይዝ ነው። ስለዚህ የምርጫ ካርድ መያዝ አለበት፣ ማውጣት አለበት። የፈለገውን ፖለቲካ ድርጅት ከዛ በኋላ መምረጥ ይችላል።
ችግር እንዳለው ቢያቅም እንኳን ህዝቡ በሂደት ውስጥ መቆየቱ፣ የፖለቲካ ተሳትፎ ማድረጉ፣ መብቱን መጠቀሙ ይጠቅማል እንጂ የሚጎዳው ነገር ስለሌለ ጥርሱን ነክሶም ቢሆን በሂደት ውስጥ መቆየቱ ራሱን የቻለ ጥቅም አለውና እኔ ቢመዘገብ ጥሩ ነው ነው የምል። ግን አጠቃላይ ስንገመግመው ግን በጣም በዝቅተኛ ደረጃ ላይ ያለ መሆኑን ነው የሚያሳየው።
ከዚህ ቀደሞቹ ምርጫ አይደለም። በተለያዩ ችግሮች ውስጥ አገሪቱ አልፋ የመጣንበት ምርጫ ነው። በዚህ ምርጫ ላይ መራጩ አካል እድሜው ለመምረጥ የሚፈቅድለት በሕግ ያልተከለከለ ሁሉም አካል በነቂስ ወጥቶ ተመዝግቦ የሚፈልገውን መምረጥ አለበት ብለን እናስባለን። ለአንዴና ለመጨረሻ ጊዜ ወደ ዲሞክራሲያዊ ሽግግር የምናደርግበት ወሳኝ ምዕራፍ ላይ ነን ያለነው እንደኛ እምነት።
ይህ በእንዲህ እንዳለ በዚሁ በያዝነው ሳምንት ማገባደጃ ላይ ጠቅላይ ሚኒስትር አብይ አህመድ ከክልል ፕሬዝዳንቶችና ከኢትዮጵያ ብሔራዊ ምርጫ ቦርድ አመራሮች ጋር ከምርጫ ጋር የተያያዙ ስራዎችን መገምገማቸው ተነግሮ ነበር። ጠቅላይ ሚኒስትሩ በግምገማቸው የምርጫ ጣቢያዎች ዝግጁነት በአጥጋቢ ሁኔታ መከናወኑን ለማረጋገጥና መራጮች በቀሪው ጊዜ እንዲመዘገቡ ለማስቻል አቅጣጫዎች መቀመጣቸውን ገልጸው ህብረተሰቡ በቀጣይ ቀናት የምርጫ ካርድ እንዲወስድ ጠይቀዋል። እኛም ከምርጫ ቦርድ ሪፖርት ቀደም ብለን በአንዳንድ አካባቢዎች በመዘዋወር የጉዳዩ ባለቤት የሆነው የህብረተሰብ ክፍልን በዚህ ከ2 ወር በላይ እድሜ ያነሱ ቀናቶች ብቻ ለቀረው ቀጣዩ ምርጫ በመራጭነት ለመሳተፍ ያለውን ተነሳሽነት ተዘዋውረን ለመቃኘት ሞክረን ነበር።
ከዚህ በፊት በዚህ ሰዓት በጣም ከዚህ በፊት ከአንድ ወር በፊት ጀምሮ በጣም የደመቀ የቅስቀሳ እንትን ነበር የምታየው። አሁን ግን at least የምርጫም ወቅት አይመስልም። የምርጫም ወቅት በጣም አይመስልም። ገና ገና አይደለም 15 ቀን የቀረው፣ ብዙ የቀረው ነው የሚመስልሽ። ያን ስታስቢ እንጃ ምርጫው ይካሄዳል ብለሽ እንዳታስቢ ሁሉ ያደርግሻል።
አገሪቱ ያለችበት ሁኔታ ያንን ለምርጫው ጥሩ active participate ወይም ለምርጫው ጥሩ የሆነ ፍላጎትን እንበለው እንደዛ አይነት ስሜት እንዳያሳይ ያደረገበት ህዝቡ የሀገሪቱ ነባራዊ ሁኔታ ይመስለኛል።
እኔ ከአካባቢ የተረዳሁት ግን አነስ ያለ ሰው ነው የሄደ የነበረው። I think ግማሹ በ pandemic ኩ ምክንያት፣ በኮሮና ምክንያት ነው። ሌላው የተቀረው ደግሞ ያው በሚያስበው በራሱ አስተሳሰብ ምክንያት የምርጫው ሁኔታ ለመሳተፍ ያን ያክልን ፍላጎት እያደረበት አልነበረም።
ህዝቡ እንደዛ እንዳያደርግበት አንደኛ ተስፋ የቆረጠ ይመስለኛል። ህዝቡ ብዙ ጊዜ እንደዚህ ሞክሮ ውጤታማ የሆነ ነገር ስላላገኘ ተስፋ የቆረጠ ይመስለኛል ህዝቡ።
ትልቁ ነገር ተግባር ላይ ሲውል ነው እንጂ ከአሁንም በፊት አልመርጥም አላለም። ህዝቡ መርጧል፣ ግን አልተሳካም። አሁን እንዲሳካ መታገል ነው ያለብን።
Personally ፍላጎት አለኝ። ምክንያቱም የዜግነት ግዴታ ነው። የዜግነት right ኤን exercise ማድረግ እፈልጋለሁ።
እውነት ለመናገር ፍላጎት አልነበረኝም፣ ግን እናቴ ትነግረኝ ነበረ ማለት የሁላችንም ኃላፊነት እንደሆነ እና the fate of the country በእኛ እጅ ላይ ነው እና አሁን እያሰብኩት ነው።
ቀድሞ ያላቸውን ጊዜ መጠቀም ነው እኔ የሚታየኝ። ያው ያላቸውን ጊዜ ሄዶ በጊዜው ካርዳቸውን መውሰድና የዜግነታቸውን እና የፈለጉትን መርጠው መብታቸውን ማስከበር ነው።
አንድ ድምፅ ይጠቅማል ብዬ አስባለሁ በራሴ በኩል። አንድ ሰው ይዤ ብሄድ ደግሞ የዛን ያህል ይጠቅማል።
ጥሩ ሀሳብ ያላቸው፣ እንደ ሀገር የሚያስቡ ጥሩ ፓርቲዎች ያስፈልጋሉ። So ህዝቡ ያንን ሲያይ I think የመምረጥም ፍላጎቱ የሚነሳሳ ይመስለኛል።
እንግዲህ ከዚህ የመራጮች ምዝገባ ጋር በተያያዘ ቀኑ እስካልተራዘመ ድረስ የምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት መጋቢት 16 የመራጮች ምዝገባ በተጀመረባቸው የምርጫ ጣቢያዎች ምዝገባው በመጪው ሳምንት አርብ ሚያዝያ 15 2013 ዓ.ም የሚጠናቀቅ ይሆናል። ይህን አስመልክቶም ምርጫ ቦርድ በመራጮች ምዝገባ ቀናትና በተያያዥ ጉዳዮች ላይ ከባለድርሻ አካላት ጋር እንደሚመክርና በአጠቃላይ የምርጫ ጣቢያዎችን መክፈት እንዲሁም ምዝገባን በተመለከተ በሚቀጥሉ 7 ቀናት የሚኖረውን ሁኔታ እንደሚያሳውቅ ገልጿል። ሊካሄድ 7 ሳምንታት ብቻ በቀሩት አገራዊ ምርጫ ላይ 50 ሚሊዮን የሚሆኑ ሰዎች ድምጻቸውን ይሰጣሉ ተብሎ እንደሚጠበቅ የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ቀደም መግለጹ የሚታወስ ነው።